ቴዎድሮስ ሞሲሳ እባላለሁ። ድምፃዊ ነኝ። ያው እንግዲህ ሌላም ሌላም ሙያ አለኝ፣ ሌሎች ስራዎች አሉኝና ያንንም ሳባርር እንደገና ደግሞ ሙዚቃው አካባቢ ያለው ይሄ የስቱዲዮ ችግር፣ የአቀናባሪዎቹ እንደ ልብ አለመገኘት፣ እሱም የተወሰኑ አመታት ለመቆየት አስገድዷል። ከዛ በተረፈ ደግሞ ያው ሁላችንም የምናውቀው የሀገሪቱ የጸጥታ ጉዳይ ያለመረጋጋቱ ነገር 2፣ 3፣ 4 አመት ያህል ደግሞ እሱ አስቸግሮናል እንጂ ይሄ አልበም አሁን መውጣት ከነበረበት 4 አመት ዘግይቷል ልል እችላለሁ። ይሄን ያህል አንቆይም ነበር።
ይለኛል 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 ይለኛል።
የእኔ ድምፅ እንግዲህ የተፈጥሮ ነው። እንዳልከው የተለያዩ የትምህርት ቤት ክበቦች ወይም እንደዚህ እንደዚህ አይነት ቦታዎች ላይ ተሳትፎ አልነበረኝም። በጣም በጣም ከባድ አድማጭ ነበርኩ። በጣም አዳምጥ ነበር። የፈረንጅ ዘፈን በጣም በብዛት፣ አረብኛ አይቀረኝም፣ ሱዳንኛ አይቀረኝም። በተለይ የምዕራቡን ዓለም ዘፈን በጣም ነበር የምሰማው። ዝነኞች የተባሉ ዘፋኞች በሙሉ በጣም እሰማ ነበር። ብዙ መስማት ተሰጥኦው ካለህ በቀላሉ ለመዝፈን ይረዳሃል። ለምን አብረህ ማንጎራጎርህ አይቀርም። Practice አረጋለሁ፣ አብሬ ሞክራለሁ። እነሱ የሚዘፍኑትን ደግሜ ለመዝፈን ብዙ እጥር ነበርና ቤቴ ነው ያለቀው። የኔ ክህሎት ዳብሮ ያለቀው ቤቴ፣ መኖሪያ ቤቴ ውስጥ ነው። ዩኒቨርሲቲ ተማሪ ሆኜም በየዶርሙ እየተገናኘን ጓደኞች ጊታር ይዞ የሚመጣ አለ፣ ዋሽንት ክራር ይዘው የሚመጡ ነበሩ። እየተሰበሰብን ለራሳችን እዛው መኝታ ቤታችን ውስጥ እንዘፍን ነበር ያኔ እና ደስተኞች ነበር። በዛ በዛ ምክንያት ነው ያለማቋረጥ ዘፍናለሁ፣ እንደገናም ያለማቋረጥ አንጎራጉራለሁ። ባለሁበት ቦታ በሙሉ እኔ ከዜማ ጋር አልለይም እና ያ ነው እንግዲህ ውስጤ ነገርየው እየጠነከረ እየጠነከረ እንዲሄድ ያደረገው። ከዛ በተረፈ እንግዲህ መጨረሻ ላይ እንዳልከው practice ካልተደረገ፣ አዎ practice ካልተደረገ መድከም ሊመጣ ይችላል ከዘመናት ብዛት። እኔ ግን ያለ እረፍት መኪናም ስነዳ፣ የትም ቦታ ስንቀሳቀስ፣ ቤቴም ማፏጨት፣ ማንጎራጎር፣ ማፏጨት፣ መዝፈን ስራዬ ነው እና በቃ enjoy ስለማደርገው ሁሌም ከ practice ኡ ጋር ነኝ ብዬ አስባለሁ። ከኔ የሚጠበቀው ምናልባት ረጅም ዘመን አሁን stage ላይ ስላልመጣሁ stage ላይ ስቀርብ አሁን አዲስ እንዳይሆንብኝ በደንብ ከሙሉ ባንድ ጋራ practice ማድረግ ምናልባት ያስፈልገኝ ይሆናል። ግን እሱም ብዙ የሚያስቸግረኝ እንዳልሆነ በቅርብ ባደረግኩት ሙከራ አረጋግጫለሁ።
ምሽት ሲደል አንቺ መጣሽ ለታ አቤት ሲያጥር የቅዳሜው ማታ አልፎ ደስታ።
እኔ በጣም እችላለሁ ይሄንን እምለው፣ በጣም ጎበዝ ነኝ እዚህኛው ላይ የምለው የለኝም። በመሞካከር ደረጃ ግን ክራርም እሞክራለሁ፣ ፒያኖም እሞክራለሁ፣ ጊታርም ትንሽ ትንሽ እንደው እንዳይቀር ለራሴ ያህል እየቆጠርኩም ቢሆን ምንም አልልም። ለራሴ ያህል ዜማ ለመስራት ያህል አይቸግረኝም። ከዛ በተረፈ ግን አንዱ በጣም እጫወተዋለሁ የምለው መሳሪያ የለኝም። ብዙውን ጊዜ ዜማን የምሰራው በማንጎራጎር ነው። ድምፄን በስልኬ እቀዳለሁ። ባገኘሁት ነገር ዜማ በመጣልኝ ሰዓት ቶሎ በስልኬ፣ አለዛም የምቀርጽበት ሌላ ትንሽ ነገር አለች፣ በሱ በሱ ነው የማስቀምጠው። ከዛ በላይ የተሻሻለ ይሄዳል። እስካሁን ያሉት ሶስት አልበሞቼ ላይ እንግዲህ የእኔ ግጥሞች እና ዜማዎች የሌለበት አልበም የለም። በከፊል እኔ ነኝ የምሰራቸው። የአሁኑ አልበም ላይ ከ60% ያላነሰ ወይም ከዛ በላይ የኔ ነው። ግጥምም ዜማ ይልማ ገብረአብ የሰራቸው ግጥሞች አሉ። ዜማ እነ ጃሉድ የተሳተፉባቸው በከፊል፣ እነ ከሙዙ በከፊል የተሳተፉባቸው ዜማዎች አሉ። የህዝብ ዜማዎችም ደግሞ አንድ ሁለት አሉ። ራሴ originate አድርጌ ራሴ የሰራሁት ግን 60% አካባቢ ቢሆን፣ ያው አንዴ ሲቆም አንዴ ሲሄድ አንዴ ሲቆም አንዴ ሲሄድ ሆኖ ነው እንጂ ስራው ከ5 እስከ 7 ዓመት ባለው ውስጥ ተሰርቶ አልቋል ብዬ አስባለሁ።
የልጅነት መልኬ ናፈቀኝ፣ አላፊ አግዳሚው ሰው የሚስመኝ ሁሉ ሲል የማነው ቆንጅዬ እደግ ለማምዬ የልጅነት መልኬ።
እንግዲህ ብዙ ጊዜ የሙዚቃ ስራ ውስጥ ያሉ ሰዎች የሚቸገሩበት ዋነኛው ነገር የምሽት ስራ ውስጥ ይገባሉ። የክለብ ስራ ውስጥ በተከታታይ የሚገቡ ከሆነ፣ ኮንሰርት ሲዘረጋ ወይም ደግሞ ከአገር ውጪ ብዙ አይነት የመድረክ ስራዎች ካጋጠሟቸውና ብዙ የሚንቀሳቀሱ ከሆነ እዚህ ያለው ስራቸው ሊስተጓጎል ስለሚችል ከሁለት አንዱን ለመምረጥ ሊገደዱ ይችላሉ። በእኔ case ግን ከመጣ በተለይ በተለይ የምሽት ክበቦች ውስጥ እስካሁን ድረስ አልሰራም ስለነበር ብዙ የሚያስቸግረኝ ነገር አልነበረም። በጉዞ ደግሞ ሄደህ ሌላ ሀገር ሰርተህ የምትመጣው ነገር ብዙ affect አያደርግም። ደርሶ መልስ ስለሚሆን ብዙ ጊዜ የሚያስቸግር አይሆንም ብዬ አስባለሁ። ብዙ ዘመን የሚያቆይ ስላይደለ ለቀናት ነው የምትሄደው፣ ትመለሳለህ። Regularly ግን የምሽት ስራ የምትሰራ ከሆነ በጣም busy ስለሚያደርግ እሱ ቀን መተኛትም ስለሚኖርበት ሰው እንግዲህ ቀን የሚሰሩ ስራዎችን ላይሰራ ይችላል እና ያ መሰለኝ ልዩነቱ አንዳንዶቹን የሚያስቸግራቸው። በእኔ በኩል ግን ምሽት ላይ ስለሌለው ከቀኑ ስራ ጋር አብሮ አያይዞ ለመሄድ ብዙም አልቸገረኝም።
መልኬ መልኬ መልኬ።
ዘፈን በአጋጣሚ ይቀየራል። በመቆየት ብዛት ማርጀት፣ ወዙን ማጣት ሊኖር ይችላል። ጊዜውን መምሰል አለበት። ለምሳሌ የኔን ቻው አስመራ የሚለውን ዘፈን ብንወስደው በፊት ሲጻፍ እንደዚህ አልነበረም። አሁን እንዳለው አይነት አልነበረም፣ ሌላ አይነት ነበር። ምክንያቱም ያኔ ድንበራችን ላይ ወታደሮች ሰፍረው የሁለቱም አገሮች ተፋጠው የተቀመጡበት ጊዜ ነበር። ያንን የሚመስል ዘፈን ነበር ያኔ የሰራሁት። አሁን ከእርቁ ወዲህ ደግሞ ነገሮች ተቀይረዋል። በአጋጣሚ እርቅ መከናወኑን እኔ ሌላ ሀገር ሆኜ ነው በቴሌቪዥን ጠጋ ብዬ የተመለከትኩትና እንደ ድንገት ነው ጠቅላይ ሚኒስትራችንና ፕሬዚዳንት ኢሳያስ አፈወርቂ አብረው ቁጭ ብለው ሳይ እርቅ መከናወኑን ጠጋ ብዬ ጠየቅኩ። ዜናውም አልፎኝ ነበር፣ ስዕል ነበር ያየሁት እና ዘፈኔ ነው ያሰብኩት ወዲያው ቻው አስመራ ፈረሰች ማለት ነው ብዬ አሰብኩኝ። ከዛ ስመለስ ደግሞ እንደገና እንደ አዲስ ተጽፎ እንደ አዲስ የቀረጽ ነው። እንዲህ እንዲህ ያሉ አጋጣሚዎች አሉ። ሁሌም ዘፈን በተለያየ ምክንያት ሊያረጅ ወይም ሊበላሽ ይችላል።
ልመናው ቢከብድም ያባቴ አንደበቱ ልብ ያልሰክን አለኛ ቤት ፍቅርሽ ጽናቱ አይሻለው ባይኔ።
የዜማ ምርጫ ላይ እነ ከሙዙ ብዙ አግዘውኛል። የኢዮብ መኮንንም ነፍሱን ይማረውና እሱም አግዞኛል። የተወሰኑ ዘፈኖች እነዚህ ከአልበሙ መቅረት የለባቸውም ብሎ እሱ አደራ ያላቸው ሁለት ሶስት ዘፈኖችም አሉ። በድምፁም ያንጎራጉራቸው የነበሩ። ዜማ መረጣ ላይ ከሰው ጋር መተጋገዝ ጥሩ እንደሆነ ስለማምን እማከራለሁ፣ ከባለሙያም ከአድማጭም። ይሄኛው እንዲህ ነው የተውናቸው ዘፈኖች አሉ። ከሰዎች ጋር እንደዚሁ በመመካከር ከባለሙያም ከአድማጭም ጋር በመመካከር የተውኳቸው የተወሰኑ ሁለት ሶስት አራት የሚሆኑ track ኦች አሉ እና ብቻዬን አይደለም የሰራሁት፣ ለብቻ የሚሆን አይደለም። ይሄ የ group ስራ ነው። ካልተጋገዝክ አንተ ብቻ የወደድከው ከሆነ ችግር ነው። እርግጥ አይቀርም ብለህ በራስህ ጉልበት የምታስገባቸው ይኖራሉ። አንዳንድ ሰዎች no ይሄኛው ያሉህም ቢሆን አንተ በጣም የምትወደው የማታስቀረው አንዳንድ ስራ ሊኖር ይችላል። በአብዛኛው ግን ከሰዎች ጋር የተመካከርኩ ከሚያውቁም ከአድማጮችም እንደዛ እንደዛ ነው የተመረጠው። Arrangement አራት ሰዎች ተሳትፈዋል። 50% ያህል ወይም ከዛ በላይ ከሙዙ ነው። ሚካኤል ኃይሉ አራት ዘፈኖች ሰርቷል። መሐመድ ኑር ሁሴን ሁለት ዘፈኖች ሰርቷል። አንድ ዘፈን ደግሞ ኪሩቤል ተስፋዬ ሰርቷል። Mastering እና በከፊል ደግሞ mixing አበጋሱ ክብረ ወርቅ ሽዮታ ነው የሰራው። እነ ፒስ የሚባል ሙዚቀኛ ታስታውሱት እንደሆነ እሱም mix ያደረጋቸው የተወሰኑ ዘፈኖች አሉ። እነ ይትባረክ አሉ። ጊታር የተጫወቱት እነ በረከት lead guitar፣ ብዙ ሰው ነው የተሳተፈው። በጣም bass ፋሲል ውሂብ ነው የሰራው። የአልበሙ ግማሽ ያህል ፋሲል ውሂብ ነው የተጫወታቸው፣ አንጋፋው ማለት ነው። ዘሪሁን አለ ሳክስ ላይ፣ ክራር፣ ማሲንቆ፣ ዋሽንት እንደዚህ እንደዚህ የተጫወቱ ብዙ ሰዎች አሉ። ብዙ ሰው ነው የሚሳተፈው። ያው ስም ተዘርዝሮ ስለማያልቅ እንጂ።
ያዘንኩትም አለፈ ጭንቀቴ
አለፈ። እንግዲህ አንደኛ ግጥሙ በጣም ቆንጆ ነው። ይልማ ገብረአብ የጻፈው ግጥም ስለሆነ እሱን ወደነው ነው። ለስያሜም ደግሞ ብዙ ጊዜ አጠር ያለና ትልቅ ትርጉም የያዘ ቃል መምረጥ ለሰውም ለመያዝ ስለሚመች በዛ ምክንያት ነው የተመረጠው እንጂ ሌሎች ሌሎችም የቀረቡ ሀሳቦች ነበሩ። ሁለት ሶስት አራት ስያሜዎች ነበሩ። ያው መጨረሻ ላይ እንግዲህ ሰብስበን vote ነው፣ በድምጽ ብልጫ ነው አለፈ ቢሆን ይሻላል የሚል ውሳኔ ላይ የደረስነው። የግጥሙ ጥንካሬና የያዘው መልእክት ጥሩነት ታይቶ በዛ መልኩ ነው።
የልጅነት መልኬ ናፈቀኝ፣ ሁሉ ዳበስ አርጎ የሚስመኝ። ለመሆኑ ወዴት ነው ቤቱ? እስቲ ደግላ አባቱ መልኬ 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 የልጅነት መልኬ መልኬ።
መልኬ ጥሩ ዘፈን ነው። በእኔ ጥሩ ከምላቸው ዘፈኖች መሀል አንዱ ነው። አብሮኝም የቆየ ስራ ነው። የኔና የወላጅ እናቴን ታሪክ ያሳያል ብዬ ያሰብኩት ህይወቴ፣ ኑሮዬ፣ የአብዛኛውም ኢትዮጵያዊ ህይወትና አስተዳደግ ይሄን ይመስላል ብዬ ያሰብኩት ታሪክ እንደዛ አይነት ይዘት ስላለው የተመረጠ ዘፈን ነው። በዛ ምክንያት ነው ቪዲዮ የተሰራው። ቪዲዮውንም ደግሞ እንዳየኸው ቢሊ መኮንን ነው direct ያደረገው፣ script ኡንም የጻፈው። እኔ የማስበውን ነገር እንደው more or less በደንብ አድርጎ ተረድቶታል። ያሰብኩትን ነገር በደንብ ተረድቶት በምስል መግለጽ ችሏል እና በጣም ጥሩ ቪዲዮ ሆኗል። ያው እንዳየኸው በጣም ሰው ሁሉ ወዶታል፣ ሁሉም ተቀብሎታል። ቆንጆ ነው። የኔ best ምርጫዬ ስለነበረ ነው ቅድሚያ የተሰራው። እንግዲህ አሁን ሸዋ ከሚለው እንጀምርና በቀጣይ ሌሎች ሌሎችም የሚሰሩ ይኖራሉ። ባለታክሲው ይሰራል፣ ቦጌ ይሰራል። እነዚህ እነዚህ ለጊዜው እንግዲህ የመረጥናቸው አሉ። በተከታታይ ይመጣሉ። ሁለት ሶስት መስራታችን አይቀርም።
ባለ ታክሲው፣ ባለ ታክሲው ናና፣ ባለ ታክሲው፣ ባለ ታክሲው ናና።
እንግዲህ በፊት እኔ አልበም ካወጣሁ አሁን almost 10 ዓመት ሞልቶኛል። ከዛ በፊት ደግሞ የኮንሰርት story ብዙም የሚታወቅ አልነበረም፣ አልፎ አልፎ እንጂ ትልልቅ መድረኮች ላይ፣ በወቅቱ ትልልቅ መድረኮች ላይ በተጋበዝኩበት ሁሉ ሰርቻለሁ። ቀረሁ የምልበት ቦታ ብዙም የለም። ያልተጫወትኩበት የምለው ቦታ የለም። ድምፃዊ፣ የኢትዮጵያ ድምፃዊ የረገጠውን መድረክ በሙሉ ደርሼበታለሁ በአብዛኛው። ግን ከ10 ዓመት ወዲህ አልበም ስለሌለኝ፣ አዲስ ስራ ከሌለህ ስለማትጋበዝ የትም ቦታ ልትታይ አትችልም። ኮንሰርት ግን individual ኮንሰርት፣ የግል የራስ የሆነ ኮንሰርት የማዘጋጀት እድል ግን በዛን ጊዜ ብዙም ስላልነበረ፣ ድጋፍ ሰጪም ስላልነበረ አዎ አላቀረብኩም። ትልልቅ መድረኮች ላይ ግን በግሌ እሳተፍ ነበር በተጋበዝኩበት። አሁን ግን ይሄን አልበም ተከትሎ ኮንሰርት በእርግጠኝነት እናዘጋጃለን ብዬ አስባለሁ። አጋር የምናጣም አይመስለኝም። አጋር ባይኖርም ደግሞ ኮንሰርት መዘርጋታችን የሚቀር አይመስለኝም። እንሰራለን። CD release party ም ይኖረናል በቅርቡ፣ ከወር ወይ ከ2 ወር በኋላ release ኡን announce እናደርጋለን። ከዛ በኋላ ወደ ኮንሰርት ነው የምንሄደው። ኮንሰርት አገር ውስጥ ብቻ ሳይሆን ከሀገር ውጭም ለመስራት በደንብ እቅድ ይዘናል። በደንብ አጠንክረንም እየተማከርንበት ነው ያለነው። ፕሮዲውሰሮች በሙሉ ወጥተዋል። ያው የሀገራችን የ copyright ሕግ ጠንካራ ሆኖ ፈጻሚው አካል ተግባራዊ ሊያደርገው ባለመቻሉ ምክንያት ፕሮዲውሰሮች ሙሉ ለሙሉ ማለት ይቻላል ከገበያ ውጭ ሆነዋል። ስራውን ትተውት ወደ ሌላ shift አድርገዋል። ይህ በጣም የሚያሳዝን ነገር ነው። ኪነ ጥበብን በተለይ የሙዚቃውን ዘርፍ በጣም የሚጎዳ፣ በጣም የሚያሳዝን እድል ነው፣ መጥፎ እድል ነው። እኛ ደግሞ እንግዲህ ድምፃዊ ነን የምንል ሰዎች ወይም ባለሙያ ነን የምንል ሰዎች ዋነኛ ሰለባ የምንሆነው እኛ ነን እና ያለህ አማራጭ ኪስህን ተማምነህ፣ ጎንህን ተማምነህ ወደ ስራው መግባት ወይም እርግፍ አድርገህ መተው ብቻ ነው። ብዙ ሰው አሁን ከስራ ውጭ የሚሆንበት ምክንያት የዚሁ የፕሮዲውሰሮች መጥፋት ወይም ደግሞ የገንዘብ ድጋፍ ከተለያዩ ወገኖች መታጣት ውጤት ነው። አሁን ገንዘብ የሌለው ሰው አልበም መስራት አይችልም። ካለህ ብቻ ነው የምትሰራው። በጣም ብዙ ብር ይወስዳል። በትንሹ ከ300 እስከ 500 ሺህ ብር ወጪ አለ አንድ አልበም ሰርቶ ህዝብ ጋር ለመቅረብ፣ የማስታወቂያ ጉዳይ ሳይጨመር ማለት ነው። ስለዚህ የኪነ ጥበብ አጋር የሆኑ ትልልቅ ድርጅቶች ወይም የኪነ ጥበብ ወዳጆች ወይም መንግስት ጭምር involved ሆኖ ይሄ ነገር እንደገና ነፍስ እንዲዘራ ካልተደረገ 10 ዓመት፣ 8 ዓመት፣ 15 ዓመት እየቆዩ አልበም ይዞ ለመምጣት መሞከር የተለመደ ነገር የሆነና ብዙ ጎበዝ ሰዎች፣ ብዙ የምንወዳቸው ባለሙያዎች ምንም ሳይሰሩ ሊያልፉ የሚችልበት እድል ሁሉ ገና የምናየው ነው የሚሆነው። ስለዚህ ይህን አልበም በተመለከተ ወጪውን ማን ሸፈነ? እኔ በራሴ ነው፣ በግሌ። ማንም እንደኔ አይነት ድምፃዊ ማንም ቢሆን ይኸው ነው። ከዚህ ያለፈ ነገር አይኖርም፣ አንዳንድ ለጋሶች ካልተገኙ በስተቀር።
በፊት support ያደረጉ ሁሉ አሁን withdraw አድርገዋል፣ ሸሽተዋል ብዙዎቹ ድጋፍ ሰጪዎች። እና አሁን አልበም የሚሰራ ሰው ኪሱን ተማምኖ ካልሆነ የለም ምንም ነገር። ስለዚህ አሳሳቢ ደረጃ ላይ ነው ያለው ማለት ነው። እና አሁን ወጪ እንግዲህ ደግሜ ደጋግሜ እነግርሃለሁ በራሴ የሆነ ነው። Promotion ኑ ላይ እና distribution ኑ ላይ ጎልደን ኢንተርቴይንመንት አብሮኝ ተቀናጅተን ተዋውለን እየሰራን ያለ ነው። በቲዩቡም በሲዲ distribution ኑም ኮንሰርቱም ስለ release party ጉዳዩም ሁሉንም ነገር በኃላፊነት ተረክቦ እየሰራ ያለው ጎልደን ኢንተርቴይንመንት ነው። በየትኛውም ዓለም እንደተለመደው አልበም release party የሚደረገው አልበሙ ለገበያ ከመዋሉ በፊት ነው ድሮ የምናውቀው። አሁንም ሌላ ሀገር እንደዛ ይመስለኛል። ቅድሚያ release ተደርጎ officially ከዛ በኋላ ነው ለገበያ የሚበተነው በዓለም ዙሪያ። ግን አሁን አሁን እኛ ሀገር የተያዘው አካሄድ ሰው መጀመሪያ ይስማውና ለምዶት release party ብለህ ስትጠራው መጥቶ አብሮህ እንዲዘፍን፣ አብሮህ እንዲጫወት፣ ባይተዋር እንዳይሆን፣ ሰውን internalize አድርጎት ሙዚቃውን በደንብ ተረድቶት ይዞት እንዲመጣ ከማሰብ ይመስለኛል እንደዛ እየተደረገ ያለው። መጥፎ ልምድ አልመሰለኝም። በእኛ ሀገር አካሄድ መጥፎ ልምድ አልመሰለኝም። አብሮ ሰው ሲጫወት፣ አብሮ ሲዘፍን፣ የሚያውቀውን ዘፈን ወዶት ከአንተ ጋር ሲንቀሳቀስ ማየት የተሻለ ነው ብለው እንግዲህ ሰዎች ስላመኑ የጀመሩት ጉዳይ ይመስለኛል እንጂ እንዳልከው ቅድሚያ ነው release ተደርጎ ከዛ ለሕዝብ መቅረብ የነበረበት። ግን መጥፎ አልመሰለኝም። አሁንም እኔም ሳየው ለዚህ ነው እየቆየ release party የሚባለው ካለፈ በኋላ። የኛ እንግዲህ ከመስከረም ወዲህ የሚሆን ይመስለኛል። ግን እጅግ ቢዘገይ ከመስከረም ወር ወዲያ ሊሆን ግን አይችልም በምንም መልኩ። ፕላን እያደረግን ነው። አሁን እንግዲህ ባንድ መምረጥና ጥናት መጀመር ነው ቀጣዩ ስራ የሚሆነው። እየተመካከርን ነው እንዴት መሄድ እንዳለብን። አጋዥ ድርጅትም የሚገኝ ከሆነ ሙከራ እየተደረገ ነው ያለው። እዚህ ላይ ነው ያለነው። ይጋበዛል ተብሎ የሚታሰብ እስከ 1000 ሰው ወይም ከዛ በላይ፣ minimum 1000 ሰው ብለን አስበናል።
Boggee ilkaan aannanii, boggee ilkaan aannanii, kan kee ilkaan aannanii jiru koflaan sobanii moohaan malee gaddanii du'aan kanaa dhabanii yemmuun jigee jijjigee oolee galuu tolagee qaamni kan koo tolagee.
ፊልም produce ማድረግ በጣም የሚያስደስት ስራ ነው፣ እወዳለሁ። ወደፊትም produce ባረግ አይከፋኝም፣ ጥሩ ነው። በተለይ production ላይ መሳተፍ በጣም ደስ ይላል። Acting እንኳን እኔ ብዙም ደፋር አይደለሁም። Act የማድረግ ፍላጎት ያን ያህል የለኝም፣ ደፋርም አይደለሁም። ግን ክሬቲቭ የሚባል የፊልም ማሰልጠኛ ተቋም በእኔና በሁለት ጓደኞቼ የተቋቋመ ነበረ። አሁን ተዘግቷል ከጥቂት ዓመታት በፊት። ድሮን እሱ ሲቋቋም አንድ wing ኡ የፊልም production እንዲሰራ ነበር የታሰበው። ግን በተለያየ ምክንያት ስልጠናው በጣም ወደፊት መሄድ ሳይችል በመቅረቱ production ኑንም ወደኋላ ጎተተው። በኋላ ግን እንደምንም ብለን ያው partner ኦቼ አንዱም ከአገር ወጥተዋል፣ ቤተሰቦቹን በሙሉ ይዞ እሱ በመሄዱ ምክንያት ነው እንደውም ስልጠናው ራሱ ወደኋላ ሊቀር የቻለው። እሱ ነበረ ሙያውን የሚመራውና እኔና ሌላኛው ጓደኛዬ ሙያችንም ባይሆን ስለምንወደው ብቻ ነበር partner የሆንነው። እሱ በመሄዱ ምክንያት ይሄኛው ተቀዛቀዘ። Production ኑን ግን እኔ በግሌ ነበር የሰራሁት። ፊልም መስራት ስለምወድ ወይም ማሰራት ማለት ነው ስለምወድ script ኡን ጽፌ እንዲሰራ አድርጌያለሁ። በራሴ ፋይናንስ አድርጌ ማለት ነው። ጥሩ ነበር በወቅቱ፣ ጥሩ ታይቷል። አልከሰርንም። ትርፍ እንደውም የተወሰነ ትርፍም አግኝተናል። ጥሩ ነበረ ምላሹ። ከዛ በኋላ ግን የፊልም ገበያ በጣም እየተቀዛቀዘ በመምጣቱ ፊልም ላይ ገንዘብ ማውጣት ከንቱ ድካም ይሆናል የሚል ስጋት መጣ። ቢያንስ መልሶ ወጪውን እንኳን የማይተካ ከሆነ ፊልም መስራት ከባድ ኪሳራ፣ morally ም financially ም ከባድ ኪሳራ እንደሚያመጣ ስላወቅኩኝ ነው አሁን ተወት ያደረኩት። ጥሩ ቢሆን ኖሮ ግን ቢያንስ ራሱን እየቻለ የሚቀጥል ቢሆን ፊልም ማምረት በጣም ደስ የሚል ስራ ነው። በተለይ production ቦታዎች ላይ ተገኝቶ ስራውን ማየት፣ የሰዎችን የትወና ብቃት መመልከት፣ መደነቅ በጣም ደስ ይላል። ብዙ የምወዳቸውም ሰዎች ነበሩ አሉም። አሁን ግን እንዳልኩ ምላሽ የሌለው ጉዳይ ስለሆነ ከንቱ ድካም ነው የሚሆነው በሚል ለጊዜው ተወት አድርጌዋለሁ። ወደፊት ነገሮች ከተስተካከሉ ግን መመለሴ አይቀርም።
Boggee ilkaan aannanii, boggee ilkaan aannanii, kan kee ilkaan.
ያው እንግዲህ ቅድም እንደተነጋገርነው ክለብ አንደኛ ድሮም መሰረቴም እኔ ወደ ሙዚቃው ኢንዱስትሪ ስመጣ ከክለብ ወይም ከኪነት ቡድን ወይም ከሌላ የጦር ሰራዊት ባንዶች ስላይደለ ድንገት ስለሆነ መጥቼ የተቀላቀልኩት ልምዱ የለኝም ክለብ የመስራት። ሁለተኛው ነገር ደግሞ ቀን ሌሎች የምሰራቸው ስራዎች ስላሉ አይሆንም። ክለብ ማታ ሰርተህ ከሌሊቱ 8 ሰዓት 9 ሰዓት ቤት ገብተህ ጠዋት ተነስተህ ሌላ ስራ ልትሰራ አትችልም። ስለዚህ ከስራው ጋር conflict ያደርጋል የሚል ስጋት ስለነበረኝ ነው የሸሸሁት። በዛ ምክንያት ነው እንጂ ሌላ ምንም የተለየ ምክንያት የለኝም። ጥያቄዎች በተለያየ ጊዜ ቀርቦልኝ ያውቃል። በወቅቱ ግን ያው ፍላጎት ስላልነበረኝ ያው ቀን ስራ እንደዚህ አይነት ስራ ስላለኝ እንዲህ ነው እንዲህ ነውና አይሆንልኝም ብዬ መልስ ሰጥቼ የመለስኳቸው ወገኖች አሉ። ጥበቡ ወርቅዬና ታምራት ግን አንዴ ጋዜቦ ከፍተው በነበረበት ጊዜ ጥበቡ ነበር ከፍቶ የነበረው ያኔ ያው እንዳግዝ ቢያንስ ቤቱ ስራ በደንብ ለምዶ በደንብ እስኪሄድ ድረስ አግዘን ተብዬ አብረን ስለነበረ ብቅ ያልነው አራት ቅዳሜዎች ምሽት ላይ ከ4 ሰዓት እስከ 8 ሰዓት ዘፍኛለሁ ጋዜቦ ሄጄ። ያንን አስታውሳለሁ። አንዱ እሺ ብዬ የሰራሁበት ወቅት እሱ ብቻ ነው። ቅዳሜ እሁድ ማረፍ ስለምችል ችግር አልነበረውምና።
ጋዜጠኛ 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 ኑሮ ልቤን ነካው ጋዜጠኛ።
አሁንም የሰጠኋቸው እየሰሩ ያሉ አሉ። በፊትም የሰጠኋቸው አሉ። ለምሳሌ አሜሪካ ያለ ድምፃዊ ያለ ንጉሴ ቦጋለ የሚባል አልበም ላይ የከተታቸው አንድ ሁለት ዘፈኖች እሱም ላይ ነበሩ። ብዙዎች ጠይቀውኝ ያልሰጠኋቸው አሉ። በዚህ አጋጣሚ ይቅርታ መጠየቅ የምፈልገው ዛሬ ነገ እያልኩኝ ሳይሳካልኝ የቀረ የሰጠኋቸው የሰሩ አሁን ግን እዚህ ኢንዱስትሪ ውስጥ የሌሉ ልጆችም ነበሩ። ከዛ በተረፈ እንግዲህ አሁን ደግሞ ዲና እየሰራች ያለችው ዘፈን አለ። ለሌሎች ሰዎችም እንግዲህ ለምናውቃቸው ለምታውቋቸው ዝነኛ ዘፋኞች senior ኦቻችንም የእኛ እኩዮችም አሉ። እንግዲህ ሲወጣ እንሰማዋለን። እጃቸው ላይ ይዘው evaluate እያደረጉ ያሉ አሉ። ስጠኝ ስባል ቶሎ አልሰጥም። እዚህ ጋር ትንሽ ድክመት አለ። ያ ሆኖ ብዙ እድሎች አልፎ ነው እንጂ ብዙ ሰዎች ጋር ጥያቄ ነበረኝ አስታውሳለሁ። ከዚህ በኋላ ግን ቶሎ ቶሎ እንግዲህ እስቲ ቶሎ ቶሎ contribute ለማድረግ ሀሳቡ አለ። በሌላ በሌላ ስራ መያዜ ያመጣው ችግር ነው እንጂ የሰው ድምፅ የትኛውም ሰው ምንም አይነት ድምፅ ቢኖረው እኔ ችግር የለብኝም። በሱ ድምፅ ተነስቼ ስለሆነ ልሰራ የምችለው የምሰራውን ነገር fit የሚያደርግ ነገር መርጦ መስጠት ብዙ የሚቸግር አይደለም። ስለዚህ የኔው የራሴ ችግር ነው የጊዜ ማጣቱ። አንዳንዴ ደግሞ ትንሽ ትንሽ ስንፍና አይጠፋም አይደል? እሱም ታክሎበታል።
ከጦር ሜዳ ማይቀር ነጉዷል ጓዜን ብሎ ፍልሚያው መሃል ያድራል ድንኳን ፊቴ ተክሎ ለዓለም ሕዝብ ሲደክም ምኑን አስተውሎ ከሳት ይማገዳል ልጅ ትዳር ጥሎ የምድር ምስቅልቅል።
እኔ ለነገሩ ግጥምና ዜማ ሰርቼ ለሰዎች ስሰጥ ይህን ያህል ትከፍላላችሁ፣ ይህን ያህል አትከፍሉም ብዬም አልነጋገርም። ወስዶ ይዞ ሄዶ ራሱ ሲያምንበትና ይሁን ሲል ለሌሎች ሰዎች የከፈለውን anything ለከሌ የከፈልኩት እንደዚህ ነው፣ ለአንተም የምከፍለው ይሄን ነው ብሎ ሰውየው የመሰለውን ይዞ እንዲመጣ እንጂ ብዙም አያሳስበኝም። የዋጋ ጉዳይ ተነጋግሬም አላቅም። ራሳቸው አስበው እስካሁን ወስዶ ገንዘብ አምጥቶ የከፈለኝም ሰው አላስታውስም። እኔ ምናልባት አንድ ሰው ወይ ሁለት ሰው፣ አዎ አንድ ሁለት ሰዎች ማስታወሳቸው አሉ። ራሳቸው አስበው መጥተው ነው እንጂ እኔም አምጡ አታምጡ ብዬም አላቅም። ብዙም ያን ያህል አስጨንቆኝም አያውቅም ለማለት ነው።
ተመርቄ መጣሁ ሄጄ ሼሆቹ ጋ፣ አንዱ ኪስህ ክረምት ሌላው ኪስህ በጋ፣ ልጅ ይብለጥ አሉኝ ተይ ወዳጅታ ተይ ጉልበቲታ፣ የአገር ፀሐይ ያርግ ማልዳ እንደምትወጣ ማልዳ እንደምትወጣ፣ ልጅ ይብለጥ አሉኝ ተይ ጉልበት።
ሞዛምቢክ ዘፈን አቅርብ ያለው በእንግሊዝኛ የተሰራ ዘፈን ነው። በእርግጥ Flying Carpet የሚባል አንድ የሆላንድ I think የሆላንዶች ነው ዝግጅት ቆይቷል እና ተዘናግቻለሁ። እዛ አቅርቤያለሁ። በእንግሊዝኛ የተሰራ ዘፈን ነው። የኢራቅና የአሜሪካን ጉዳይ የሚመለከት እዛ እያለቁ ላሉ ህጻናት የተዘፈነ አንድ ዘፈን ነበረ። እሱ ላይ ትልቅ stage እዛ አቅርቤያለሁ። ከዛ በተረፈ አሜሪካም ካናዳም በቀረቡልኝ offer ኦች ግን የሚዘፈንበትን ቦታ ባለመውደድ የተውኳቸው አሉ። ከዛ በተረፈ ውጭ ሀገር የዘፈንኩበት የማስታውሰው የለም። ፈረንሳይ በአጋጣሚ በአሰሪዎቹና በጋባዦቹና በእኛ መካከል በፈጠረ አለመግባባት የተሰረዘ ኮንሰርት እዛም አስታውሳለሁ። ብዙ ውጭ ሀገር ዘፈን አልዘፈንኩም እኔ በተለያየ ምክንያት፣ ወይ የሁኔታው አለመመቻቸት ወይም ደግሞ የሚዘፈንበት ቦታ convenient አለመሆን፣ በዛ በዛ ምክንያት የተውኩት ነገር አለ። እስራኤል በዋጋ አለመስማማት የቀራል። ብዙ የቀሩ ናቸው በአብዛኛው። እስራኤልና ጅቡቲ በዋጋ አለመስማማት የቀረ አለ። ብዙ ጊዜ information እኛ ሀገር በደንብ አይነገርህምና ሰርተው ካንተ በፊት የመጡት ሰዎች የሰሩ ሰራንበት የሚሉት ዋጋና ከአሰሪው በኩል ላንተ የሚቀርብልህ offer ቁጥሩ ሰማይና መሬት እየሆነ እያታለሉኝ ሊሆን ይችላል በሚል ስጋት የተውኳቸው ስራዎች ብዙ አሉ። Offer ነበረ ግን አልሄድኩም። አገር ውስጥ ግን ብዙ ቦታዎች ላይ ደርሻለሁ። ብዙ ቦታዎች ላይ ሰርቻለሁ። አስታውሳለሁ አሰላ ላይ ከጥላሁን ገሰሰ ጋራ ነፍሱን ይማረውና ሁለት ጊዜ አጋጥሞኛል። Stage ሰርተናል። ሚሊኒየም ሆል ሰርቻለሁ። ሸራተን ሰርቻለሁ። ሂልተን ሰርቻለሁ። ትግራይ መቀሌ ሰርቻለሁ። ሀውልቲ የሚል አዳራሽ ውስጥ ከማዲንጎ ጋር አስታውሳለሁ ሰርተናል። እንዲህ እንዲህ ሀረር፣ ድሬዳዋ ሰርቻለሁ። ሌሎች የማስታውሳቸው እነዚህ እነዚህ ናቸው። አዲስ አበባ ብዙ ቦታ ከጃን ሜዳ አንስቶ ብዙ ቦታዎች ላይ ሰርቻለሁ እና ይሄን ይሄን አስታውሳለሁ። ተጣምሮ መዝፈን duet በጣም ደስ ይላል እኮ፣ ተጣምሮ መዝፈን በጣም ደስ ይላል። በተለይ ወንድና ሴት አብሮ ሲዘፍን በጣም ነው ደስ የሚለው። ፕላን አለኝ እንደሱ አይነት ዘፈኖች መዝፈን ከብዙዎች ጋራ እፈልጋለሁ። አሁን እንደውም ይሄን አልበም ለህዝብ በደንብ አቅርበን ከጨረስን በኋላ እንደዛ አይነት ስራዎች ለመስራት offer የማቀርብላቸው ሰዎች ይኖራሉ። ፍላጎቱ ካላቸው ጋር ሁሉ እሰራለሁ። የተሞከረም ዘፈን አለ እንደዚሁ duet፣ ያው ለህዝብ ያላቀረብነው የተቀመጠ አለ፣ እንሰራለን። ከጸደኒያ ጋራ ምሰራ ይመስለኛል። ከአንጋፋዎቹም ጋራ ከማሪቱ ለገሰ ጋራ ብሰራ ደስ ይለኛል። ከአስቴር አወቀ ጋራ ብሰራ በጣም ደስ ይለኛል። Duet በጣም ነው ደስ የሚለው። አሁን የአስቴርን ድምጽ ሰምተኸው ከሆነ ያው ሰምተህ አትጠግበው። አሁን የአሊ ቢራና የሄለንን ስታየው ደስ ይላል አይደለም? እንደዚህ እንደዚህ አይነት ዘፈኖች መሰራት አለባቸው። ብዙ ድሮ ይሞከር ነበር፣ ብዙ ይሰሩ ነበር። እነ ጥላሁን እነ ብዙነሽ አብረው ይሰሩ ነበር፣ ደስ ይላል። እኛም ደግሞ በዘመናችን እንደዚህ አይነት ነገሮች አስቀምጠን ማለፍ አለብን ብዬ አስባለሁ። አሁን ከውጮቹ የሊዮኔል ሪቺ እና የዳያና ሮስን አብረህ ስትሰማው በጣም ነው ደስ የሚለው። Duet መሰራት አለበት። እጅግ በጣም እወዳለሁ። Produce ማድረጌም አይቀርም ከሰዎች ጋር ተጣምሬ። ወንድ ከቤንያሚር አህመድ ጋር የመጀመሪያው አልበሜ ላይ ለሁለት አብረን የዘፈንነው አንድ ዘፈን አለ። አታውቀውም ምናልባት አንተ፣ አለ ያው ትሰማዋለህ።
ፍቅርሽ ጨክኖብኝ መቀመጫ ከልክሎ ገዝፎ ይታየኛል ተራራ ክሎ። ምነው የኔ ቆንጆ ችላልሽ ነገሬን ነካክተሽ ነካክተሽ።
ድሮ አላየም እነ ነዋይ እነ ኤፍሬም እና አስቴር በየአመቱ ነበር እኮ የሚያወጡት ተጠብቀው ለዛው። ስለዚህ ሌላም ሀገር ብታይ እንደዚሁ ነው። አድማጭ እስካለ ድረስ ቶሎ ቶሎ ነው መስራት ያለበት አርቲስቱ። አቅም ካለው፣ ሊሰራ የሚችል ከሆነ፣ ተደማጭ ከሆነ ለምን አይሰራም? መስራት አለበት። በአመት ፈረንጆች እኮ ጋር ብትሄድ ምዕራቡ ዓለም በአመት ሁለት አልበም የሚያወጣ ሁሉ አለ። ከሆነለት፣ ጥሩ ከሆነ፣ ተቀባይነት ካለው ምን ችግር አለው? መስማት ነው ከሰው የሚጠበቀው። የበሰለ ስራ ነው፣ የበሰለ ስራ አይደለም፣ ጥሩ ነው፣ ጥሩ አይደለም፣ አድማጩ ራሱ ይፈርዳል እኮ። ወይ ይተውሃል ወይ ይሰማሃል። ዝም ተብሎ ጥሩ ስራ ለማስባል ብቻ ስራን ይዞ አመታት መቁጠር፣ ያለ ምክንያት አመታት መቁጠር ትርጉም የለውም። ለምን ድምፃዊው እድሜው ይሄዳል፣ ጊዜ ያልፍበታል። እድሜ በሄደ ቁጥር የማያውቅህ generation ይተካል። ጊዜ ባለፈ ቁጥር የመስራት ችሎታ ብቃትህ ይወርዳል። Efficiency እየወረደ ነው የሚሄደው። ሰው እድሜው የጨመረ ሲሄድ እየቀነሰ እንጂ እየጨመረ አይሄድም ብዙ ጊዜ። ስለዚህ ሰው ባለው ጊዜ፣ በህይወት ባለበት ዘመን በፍጥነት መስራት የሚችላቸውን ነገሮች ቶሎ ቶሎ እየሰራ ለሚወዱት ሁሉ አቅርቦ ማለፍ ነው ያለበት ብዬ ነው እኔ የማስበው። ከተሳካለት በየአመቱም ቢያወጣ ጥሩ ነው። ያልተሳካለት በሁለት፣ ያልሆነለት በሶስት፣ እንደየችግርህ መጠን ነው መሆን ያለበት እንጂ የበሰለ ስራ ፈልጎ ወይም መርጦ መያዝ ደግሞ የሰሪው የራሱ ፋንታ ነው። ለዛ ከንቱ ድካም ይሆናል። እኔ የምለው ይሄንን ነው። ከዚህ በኋላ አልቆይም። አሁን እንደማየው ከሆነ ከህዝቡ እየተገኘ ያለው ምላሽ ጥሩ ነው። አልበሙም በደንብ እየተደመጠ ነው እንደምሰማው ከሆነ። ስለዚህ ሰው ከወደደው መስራት መቀጠል የማይቀር ነውና አይቆይም። ከዚህ በኋላ እጅግ ቢበዛ 2 ዓመት፣ አለዛ ከ2 ዓመት ወዲህም ሊሆን ይችላል፣ አንድ አልበም እሰራለሁ ብያለሁ። ከዛ ያው ቶሎ ቶሎ እንሰራለን እንጂ እንዳሁኑ አይነት ቆይታ አይኖርም።
Boggee ilkaan aannanii, boggee ilkaan aannanii, kan kee ilkaan aannanii jiru koflaan sobanii moohaan malee gaddanii du'aan kanaa dhabanii yemmuun jigee jijjigee oolee galuu tolagee qaamni kan koo tolagee.
ለዚህ አልበም መሳካት አስተዋጽኦ ያደረጉ ሰዎች በጣም በርካታ ናቸው። ከቤተሰቤ ጀምራለሁ። ቤተሰቤን ማመስገን እፈልጋለሁ። ጊዜ ወስጄ የእነሱን ጊዜ ሙሉ በሙሉ በመተው ለራሴ አውዬ ይህን አልበም እንድጨርስ ስላገዙኝ ቤተሰቤ ማመስገን እፈልጋለሁ። ከዛ በተረፈ አቀናባሪዎቹ ምስጋና ይገባቸዋል። በ promotion ላይ እያገዙን ያሉ ብዙ ድርጅቶች አሉ። ኤድና ሞል፣ ኢሳያስ ማስታወቂያ፣ ተክለ ሚካኤል፣ አበበ ሳህለ ማርያም Law Office፣ እነዚህ ሁሉ ሊመሰገኑ የሚገባቸው ናቸው። የእናንተንም ቴሌቪዥን ለዚህ ቃለ መጠይቅ ስለጠራኝ ማመስገን እፈልጋለሁ። ይህን interview ደግሞ ለማድረግ የመጣንበት ተባባሪያችን ቤርሉት ሆቴልንም እንደዚሁ ማመስገን ያስፈልጋል። ጓደኞቼ፣ አድናቂዎቼ፣ አገር ውስጥ ከሀገር ውጭ ያሉ ብዙ መልካም ሰዎች አሉ። ከጅምሩ ጀምሮ የሚደግፉኝ የሰይፉ ፋንታሁንን በእውነት ከልብ ማመስገን ያስፈልጋል። ጄቲቪ በ promotion በጣም እያገዘን ያለ ድርጅት ነው፣ ማመስገን ያስፈልጋል። ሁልጊዜ መልካም የሚያደርጉልህን ሰዎችም ሆኑ ድርጅቶች ማመስገን አስፈላጊ ነውና ይህን ሁሉ ያልጠራኋቸውም ካሉ ምስጋና ይድረሳቸው ማለት እፈልጋለሁ። ከአርትስ ቴሌቪዥን እንድትጋበዙልኝ የምፈልገው ቪዲዮ በብቸኝነት እንግዲህ የሰራሁት አሁን እጄ ላይ ያለው መልኬ ስለሆነ መልኬን ብቻ መጋበዝ እፈልጋለሁ።